ቴዳዬ።
ሰላም ይሁንዬ፣ እንዴት ነህ? ሰላም ነው ወይ? ሁሉ መልካም?
ምን ነው ቴዳዬ፣ የከፋ ድምፅ ነው የምሰማው።
ምን እባክህ፣ ለራሴም ለወንድሜም ለእህቴም ጎኗን እንኳን የምታሳርፍበት ቤት ማግኘት አልቻልኩም።
ለዚህ ነው እንዴ ታዲያ የተጨነቀው? ቴምር ሪል ስቴት የሚባል አለ፣ እኔ የማውቀውና እዛ ሄጄ እጠይቅልሃለሁ። ውጭ ያሉ ወዳጆቼ ቤት እንድገዛላቸው ልከውኝ ነው እንግዲህ የመጣሁት። ያው አዲስ አበባ ውስጥ ካሉ ሪል ስቴቶች ደግሞ ተመራጩ ታማኙ ቴምር ሪል ስቴት ሆኖ ስላገኘሁት ነው ወደ እናንተ የመጣሁት።
ጥሩ ጥሩ ውሳኔ ነው በአንተም በኩል የተደረገው። ወዳጆችም ጥሩ ነገር ነው ያደረጉት። ያው የአንተ ወዳጆችም የእኛ ደንበኞችም እዛ ቦታ ላይ ፈልገው የሚያጡት ነገር አይኖርም። Selective የሆነ ቦታ ነው። አብዛኛው ሰው ደግሞ ፒያሳ የምትባለዋን ቦታ እያጣት ነው። በመልሶ ማልማትም ሆነ በተለያየ መንገድ ወደ ዳር እየሄደ ነው ያለው። So መሀል ከተማ ላይ በዚህ ሰዓት ቤት ማግኘት ማለት ትልቅ opportunity ነው ለአንተም ወዳጆች ለእኛም ደንበኞች ማለት ነው። እና so ፒያሳ ላይ more focus አድርገን እየሰራን ያለ ነው በዛ መንገድ ነው። አፓርትመንቶቹንም ሱቆቹንም እየገነባን ያለንበት ቦታ ፒያሳ ነው ማለት ነው። የአንተ ወዳጆች ደግሞ I think more የፈለጉት ፒያሳ ቸርችል ጋር ያለውን site ኣችንን ነው። ከ690 ሺህ ብር ጀምሮ የሚጀምረውን አፓርትመንት ማለት ነው። ቅድመ ክፍያ so 10% ነው። 16 payment schedule ይኖሩናል። 16 payment schedule ማለት የ30 ወራት ፕሮጀክት ነው። የ2 ዓመት ተኩል ፕሮጀክት። So በዚህ በ2 ዓመት ፕሮጀክቶች ውስጥ 10 10 10% እያደረጉ ሶስት ይከፍላሉ። ከዛ ውጭ ያለውን ግን ክፍያቸው 5% ነው የሚሆነው። 5% ማለት ድጋሚ 10% ነው 690 ሺህ ማለት ነው። የዛ 5% ደግሞ ማለት maximum ወደ 300 ምናምን ሺህ ብር ማለት ነው። ስለዚህ ይሄ payment schedule በየግንባታው ሂደት መሰረት ስለሆነ ደንበኞችን አያስቸግራቸውም። ከባንክ loan ያልተናነሰ የ payment schedule ሂደት ነው ይሄ የሚሆነው ማለት ነው። ስለዚህ እንደ sample ነው አንዷን መኝታ 690 ሺህ ብዬ የተናገርኩት እንጂ እስከ 146 ካሬዎች ድረስ አሉ። ባለ 3 መኝታ 130 ካሬ፣ 127 ካሬ፣ ብዙ ካሬዎችን include አድርገን እየተንቀሳቀስን የፒያሳው site ላይ G+20 ህንፃ ነው። እዛ ህንፃ ላይ amenity ዎች አሉት። Terrace ኡ ላይ ሀዘን፣ ደስታ ቢፈጠር የተለያዩ ነገሮች እዛ ላይ celebrate ይደረጋል። Parking ያካተተ ነው። የህፃናት daycare፣ የህፃናት መቆያን፣ daycare ን፣ የ amenity control ማድረጊያ ወይም ደግሞ administration የምንለው property management ኡን የምንሰራው እኛ ስለሆንን የጥበቃ፣ የጽዳት ቢሮዎች፣ የተለያዩ ነገሮች እዛ ህንፃ ላይ ይካተታሉ ማለት ነው። So ከ location ም ከ security ም ካለበትም ሁኔታ አንጻር ጥሩ product ነው ያንተ ሰዎች recommend አድርገው ወደኛ የመጣኸው ማለት ነው።
ባለስንት ባለስንት ካሬ ነው ያላችሁ?
ባለ አንድ ከ63 ካሬ ጀምሮ ይኖራል። ባለ ሁለት ደግሞ ከ84 ካሬ ጀምሮ ይኖረናል። ባለ ሶስት ደግሞ ከ114 ካሬ ጀምሮ እስከ 146 ካሬ ሰፋ ባሉ የሰራተኛ ክፍልን ጨምሮ store ኦችን ጨምሮ include ያደረጉ አፓርትመንቶች ይኖሩናል ማለት ነው።
እስቲ ያሉትን አማራጮች ደውዬ ልንገራቸው።
ይቻላል። እሺ።
ባለ አንድ መኝታ ከ63 ካሬ ጀምሮ፣ ባለ ሁለት መኝታ ከ84 ካሬ ጀምሮ እንዲሁም ባለ ሶስት መኝታ ከ114 እስከ 146 ካሬ ድረስ በፈለጉት አማራጭ ቀርቦሎታል።
እሺ፣ አንተ የትኛው መረጥክ? 63 ካሬዋን ባለ አንድ መኝታ ማለት ነው። Okay እሺ። እሷስ የትኛው መረጠች? 114 ካሬውን? ኦ፣ 146ቱን፣ 146 ካሬውን። እሺ።
እሺ፣ እንግዲህ finally ወደ agreement ኡ ደርሰናል። ያው agreement ኣችን ላይ sign ታደርግልንና ከዛ ያለውን ነገር ትወስዳለህ። እዚህ ጫፍ ጫፍ ላይ ሁሉም agreement ላይ ትፈርምልናለህ ማለት ነው። ያው ህጋዊ ውክልና ስላለ እነሱንም agreement መውሰድ ትችላለህ። ግን ሌሎችም ደንበኞቻችን ከአቅም በላይ የሆነ ነገር ካላቸው የእናንተም ተመልካቾች በ DHL ያለውን ነገር access ማድረግ እንችላለን። ግዴታ እነሱ መገኘት አይጠበቅባቸውም። እነዚህን access ኦች መጠቀም ይችላሉ ማለት ነው። ሁለቱም ደንበኞቻችን ያው ይህን ጃንጥላ ጨምሮ agreement ህንም እዚሁ እስከተል agreement ህንም እዚሁ እስከተል እንግዲህ ያው የቴምር ደንበኞች ስለሆናችሁ በጣም እናመሰግናለን። በጣም ደስ ብሎናል። እንግዲህ ተረክበን ደግሞ የምንገናኝበትን ጊዜ እሺ፣ እሺ፣ እናመሰግናለን።
ወይ ቴዳይ።
ዮኒዬ፣ ከጭንቀት ነው የገላገልከኝ። በእውነት በጣም ነው የማመሰግነው። እሺ።
ቴምርን አመስግን እንጂ ወንድም አለ።